ደሴ አዲስ አበባ መንገድ ወደ ዋና ከተማዋ የሚጓዙ መንገደኞችና አሽከርካሪዎች ለሳምንታት እንግልትና መጉላላት እየደረሰባቸው እንደሆነ ተናገሩ። እንግልት ደረሰብን ካሉ ነዋሪዎች መካከል የተወሰኑት ድምጻቸውን ለቢቢሲ ሰጥተዋል።
ሰንዳፋ ላይ ስንደርስ መታወቂያ ጠይቁናል። የአማራ መታወቂያ ከያዘን ያስወርዱናል እና መሳሪያ ሁሉ አወጡብን፣ ውረዱ አሉን፣ አስወረዱን። እንደውም ትንሽ ግርግር ሁሉ ተፈጥሮ ነበር። እኛ ማለት እንደ ስፖርተኛ እንደዚህ አይነት ነገር አይጠየቅም ነበር እና
የአማራ ክልል መንግስት በክልሉ የመንግስት ኮሚኒኬሽን አማካኝነት መንገዱ ነፃ ነው፣ ከኦሮሚያ ክልል መንግስትና ከአዲስ አበባ ከተማ መስተዳድር ጋር ተነጋግረን ችግሩን ቀርፈነዋል። ስለዚህ ተጓዦች ያለምንም ሰቀቀን መጓዝ ይችላሉ የሚለውን እንትን ከሰማን በኋላ ነው ተዝናንተን ጉዞ የጀመርነውና ከዛ በኋላ ወደ አዲስ አበባ ልንገባ በጣም ጥቂት ርቀት ሲቀረን ወይም ደግሞ ሰንዳፋ ከተማ መግቢያ አካባቢ ስንደርስ የኦሮሞ ልዩ ኃይል ዩኒፎርም የለበሱ ሰዎች አስቆሙን።
እንደገና በጣም ብዙ መኪናችንን አዙረውብን ዞሮ መኪናው ከክልል አስደውለን ፌዴራል ተደውሎ ምናምን ያሳለፉ።
በዛ ጊዜ የነበሩ እንግዲህ ወደ አራት የሚያክሉ አውቶቡሶች ናቸው። እነዚህ smart bus የሚባሉት ወይም ደግሞ ዋሊያ፣ ሀበሻ፣ ዘመን ምናምን የሚባሉ ባሶች።
ካለፍን በኋላ ደግሞ ሌላዎች መጥተው ደግሞ አስወርደውን ብዙ ወደ 3 ሰዓት 4 ሰዓት የሚሆን እንገላተናል። በጣም ያስጠላ ጊዜ ነበር። እንደውም አጋጣሚ ከእኛ ጋር የተሳፈሩ ወይም ትልልቅ ሰዎች ነበሩ፣ ማለት የቤተክርስቲያን ሃይማኖቶች፣ በዛም ደግሞ የሙስሊሞችም እምነት ተከታዮች ትልልቅ ሰዎች እነ ሼህ ነበሩና እነሱ ሁሉ አልቀሩም። አስወርደዋቸው በዝናብ ሁሉ እየመታን፣ በጣም ኃይለኛ ዝናብ እየመታን በዛ ስናስፈቅዳቸው አይሆንም መሳሪያ ሁሉ አወጡብን ምናምን።
እንግዲህ ሰው አስቆሞ ፈተሹ ምናምን። ምንድነው ያደረጉት? የአማራ ክልል መታወቂያ ያዛችሁ ለብቻችሁ ሁኑ፣ የአዲስ አበባ የያዛችሁ ደግሞ ለብቻ ሁኑ አሉ። እኔ የአማራ ክልል መታወቂያም የለኝም። ምክንያቱም ከአማራ ክልል ከወጣሁ አዲስ አበባ ከገባሁ 5 ዓመት ሆኖኛል። ነገር ግን በጠየኩት መሰረት መታወቂያ ስላላገኘሁ መቼም የሚታወቅ ነው የመታወቂያ ጉዳይ አዲስ አበባ ላይ እና የነበረኝ አማራጭ ምንድን ነው? ያለኝ መንጃ ፍቃድ ነው። መንጃ ፍቃድ ላይ state የሚያደርገው ወይም ደግሞ የሚገልጸው አድራሻ ደግሞ ቦሌ ክፍለ ከተማ ይላል። ስለዚህ እሱን ካየ በኋላ አይ የመንጃ ፍቃድ አልቀበልም አለኝ። እሺ እባክህ ፓስፖርት ታይልኛለህ ወይ ብዬ ፓስፖርት የሰጠሁት እሱንም አልቀበልም አለኝ። ከዛ በኋላ የነበረኝ የመጨረሻው አማራጭ ምንድን ነው? የመስሪያ ቤት መታወቂያ ነው። የመስሪያ ቤት መታወቂያም እንደዚሁ አዲስ አበባ ነው የሚለው አድራሻው። ሳሳየው እሱንም አልቀበልም አለኝ። እሱ ምንድነው የምትቀበለው ስለው የቀበሌ አለኝ። ወንድሜ እኔ የቀበሌ የለኝም። አዲስ አበባ መኖር ከጀመርኩ 5 ዓመት አልፎኛል። ምርጫ እንኳን የመረጥኩት በፓስፖርት አማካኝነት ነው። በጣም በተደጋጋሚ መሸኛ የሄጄ አዲስ አበባ ከተማ መስተዳድር መታወቂያ እንዲሰጠኝ ጠይቄያለሁ። ግን ሊሰጠኝ ስላልቻለ ተመልሻለሁኝ ብዬ ነገሩን ልገልጽለት ሞከርኩ። አያገባኝም ማለት እኔ ኃላፊነት ይሰማኛል። የሀገሬ ጉዳይ ያሳስበኛል፣ በጣም ያስጨንቀኛል። እውነቴን ነው የምነግርህ። ግን እየተደረገ ያለው ነገር ደስ ስለማይል ነው እውነቱን የምናገረው እንጂ ይህ ነገር መርዝ እንደሆነ አውቃለሁ።
ባልደረባችን ፍሬ ህይወት ካሳ የሰሜን ሸዋ ዞን ሰላምና ጸጥታ መምሪያ ምክትል ኃላፊ አቶ ሰለሞን አልታየን በጉዳዩ ዙሪያ ማብራሪያ ጠይቃቸው ነበር።
ይሄንን የላይኛው የመንግስት አካል መፍትሄ እንዲሰጥ በሚል የማቆም ስራ ተሰርቶ ትላንት ሙሉ ቀን መንገድ ዝግ ነበር።
ከሁለቱም በኩል ምንም እንቅስቃሴ አልነበረም። ከአዲስ አበባም ከደሴም።
ከአዲስ አበባም ወደ ደሴ መስመር ዝግ ነው። ከደሴ መስመርም ወደ አዲስ አበባ ዝግ ነው የነበረው። ስለዚህ ያው ትላንትና እስከ ማታ ድረስ እኛም ለክልላችን ያሳወቅን ከአጎራባችን ካሉት ጋር እንዲሁ በመነጋገር ማህበረሰቡ እንዲረጋጋ እዚህ መጥቶ ከቆመው ማህበረሰብ ጋር በመነጋገር ማታ አካባቢ 12 ሰዓት ላይ መንገዱ ተከፍቶ አገልግሎት እየሰጠ ነው አሁን።
አቶ ሰለሞን፣ እንግዲህ የአካባቢውንም አጎራባች ዞኑ ያሉ ባለስልጣናትም እንዲሁም ደግሞ የአማራ ክልል የመንገድ የሚመለከተውን አካል እንዳነጋገራችሁ ገልጸውልኛልና ምንድን ነው የሰጧችሁ ምላሽ? ምንድን ነው ምክንያቱ?
አሁን ከላይ በአመራር ደረጃ ኮሚኒኬት ስታደርጊ አንዳንዱ ሲናጣረዋለን ጉዳዩን አላወቅንም የሚል ዝም ብሎ በሽፋን የሚንቀሳቀስ አመራር ጭምር አለበት። አንዳንዱ ደግሞ ስምሪቱ ከተሰጠ በኋላ የመንግስት መዋቅሩ አመራሩ ይሄን ባይፈልግም እዛ አካባቢ የተቀመጠ የጸጥታ መዋቅር ግን military ውን የመንግስትን ለብሶ የሌሎችን ሀሳብ የሚያስፈጽም ደግሞ ጫፍ የረገጠ የጸጥታ መዋቅር አለ። አሁን ማህበረሰብ ማለት የግድ ከአማራ ክልል ወደ አዲስ አበባ የሚገባ ወይ ከደቡብ ክልል ወደ አዲስ አበባ የሚገባ ሁሉም ኢትዮጵያዊ እስከሆነ ድረስ የጸጥታ መዋቅሩ ደግሞ ሁሉም ማህበረሰብ መታወቂያ፣ በተለይ መታወቂያ የያዘን ሰው በአግባቡ ማገልገል ግዴታው ነው፣ የጸጥታ መዋቅር ሆኖ ሲቀመጥ ማለት ነው። ግን መታወቂያም እያሳየ ሰው የሚያጉላላ ሰው ይሄ የመንግስት የጸጥታ መዋቅር ሳይሆን በመንግስት የጸጥታ መዋቅር ስር ሆኖ የሌሎችን አጀንዳ የሚያስፈጽም ወይም የሌሎች ተላላኪ ያለ ማለት ነው። የተነጋገርነው ያንን ቦታ የሚያስተዳድረው የሚመራው የኦሮሚያ ክልል ስለሆነ ፈትሾ ማስተካከል መቻል አለበት። እሱ ካልሆነ ደግሞ እዛ ቦታ ላይ መስመሩ የፌዴራል መስመር እስከሆነ ድረስ በፌዴራል የጸጥታ መዋቅር ነው መጠበቅ ያለበት። ካለበለዚያ ከየጎጥ የመጣ ሚኒሻ፣ ከየጎጥ የመጣ ልዩ ኃይል እዛ ቦታ ላይ ተቀምጦ ህዝብ የሚያንገላታ ከሆነ የመንግስት መዋቅሩ ደግሞ እርምጃ መውሰድ አለበት። ስለዚህ ትላንት የተግባባንበት ዞሮ ዞሮ ከዚህ በኋላ በየትኛውም በኩል ይሁን መንገድ የሚዘጋ ማንኛውም ማህበረሰብ እርምጃ ሊወሰድበት በሚል ነው ማታ የተግባባን።
የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ ባለፈው ሳምንት ስለ ጉዳዩ በሰጡት ምላሽ በህወሀት ተይዘው ከነበሩ የአማራ ክልል አካባቢዎች መታወቂያ ለመስራት የሚያስፈልጉ ቁሳቁሶችን ጨምሮ የተለያዩ ሰነዶች መያዛቸውን ጠቅሰው ጉዳዩ ከጥብቅ የጸጥታ ቁጥጥር ጋር የተያያዘ መሆኑን ተናግረዋል። ቢቢሲ የኦሮሚያ ፖሊስ ምክትል ኮሚሽነርና የኮሚኒኬሽን ኃላፊ አቶ ጌታቸው ኢታናን በጉዳዩ ላይ ለማነጋገር ቢሞክርም መረጃ ለመስጠት እንደማይመቻቸው ገልጸው ስልክ ዘግተዋል። ከዚህም ባሻገር የሸኖ ቅንብቢት ወረዳ አስተዳዳሪና የኮሚኒኬሽን ባለስልጣናትን ለማነጋገር የተደረገው ሙከራ ስልካቸው ባለመነሳቱ አልተሳካም። በደምቢዶሎ ዩኒቨርሲቲ ሆስፒታል ከ4 ቀናት በፊት መንታ ልጆች መላ አካላቸው ተጣብቆና ራሳቸው ተለያይቶ መወለዳቸውን የሆስፒታሉ የጽንስና ማህፀን ስፔሻሊስት ዶክተር ጸጋዬ ሚደቅሳ ለቢቢሲ ገለጹ።
Conjoined twin ተብሎ የሚጠራው አይነት ሲሆን ከታች ያሉት ሁሉም የሰውነት ክፍል የተገናኘ ሲሆን ጭንቅላታቸው የተለያዩ ማለት ነው። ከ4 ቀን በፊት ነበር።
እንደዚህ አይነት ነገር የሚፈጠረው በምን አይነት ሁኔታ ውስጥ ነው ዶክተር?
ይሄኛው እንግዲህ ያው የመንታ አይነት እርግዝና ሆኖ አንድ የወንድ ልጅ ፍሬና የሴቷ እንቁላል ሲገናኙ አንድ እንቁላል ማለት ነው fertilization ይፈጠራል። ከዛ ከ fertilization ኑ በኋላ zygote የምንለው አለ። እሱ ሁለት ቦታና ከዛ በላይ ሲከፈል መንታ ይፈጠራል። ስለዚህ ይሄኛው የሚከፈልበት ሰዓት ጊዜ አለው። ከ fertilization ኑ ከ12 ቀን በኋላ ከሆነ የሚከሰተው ተጣብቆ የመወለድ ዕድል ይኖራል ማለት ነው።
እንደዚህ አይነት ነገሮች በብዛት ይከሰታሉ?
በብዛት አይከሰቱም። Conjoined twins 60,000 አካባቢ ከሚወልዱ ህጻናት አንዴ የሚያጋጥም ነገር ነው።
ከዚህ በኋላ ምንድን ነው የሚደረገው?
ልጆቹ በደንብ መታየት ያስፈልጋቸዋል። ልባቸው በደንብ የተለያየ ነው ወይስ አንድ ነው የሚለውን ነገር በደንብ ለማወቅ echocardiography የምንለው የልብ ምርመራ መሰራት ይኖርበታል። እንዲሁም ሌሎች የሰውነት አካላት ሳምባ፣ ጉበት እና የመሳሰሉት አንድ ላይ ነው ያሉት ወይስ የተለያየ ነው ያላቸው የሚለው ነገር MRI ን የመሰሉ ምርመራዎችን በማድረግ መለየት ያስፈልጋል። አብዛኞቹ እንደዚህ አይነት ልጆች እንግዲህ ብዙውን ጊዜ ወይ ሞቶ የሚወለዱ ወይ ደግሞ ከተወለዱ በኋላ ትንሽ ጊዜ ብቻ የሚቆዩ ናቸው። ግን ያው አድጎም እስከ adulthood እና ከዛም በላይም የሚሄዱበት አጋጣሚ አለ።
በደምቢዶሎ የተወለዱት ልጆች 4 ቀን ሆኗቸዋል ብለውኛልና እስካሁን ድረስ የተደረገላቸው ምርመራ አለ ወይ?
አሁን እንግዲህ በሆስፒታሉ ባለው አቅም ደረጃ ሰሩ ነገሮች አሉ። ግን ያን ያህል በደንብ የትኛው የሰውነት አካላቸው shared ነው፣ የትኛው በደንብ የተለያየ ነው የሚለውን ለማወቅ ትንሽ ያው እዚህ ሆስፒታሉ ባለው ምርመራ በቂ ነገር የለም።
ስለዚህ ለምርመራ ወደ ሌላ ቦታ ይላካሉ ማለት ነው?
አዎ፣ ቢቻል እንደዛ ማድረግ ይቻላል። ግን ያው ከ family ም side referral ይዞ ሄዶ እንትን ለማለት ትንሽ አቅም ያለ አይመስልም። ምናልባት እንደዚህ በጎ አድራጎት የሚሰጡ ካሉ ወይ በራሱም እንግዲህ አይቶ ምናልባት እንደዛ እርምጃ ሊወሰድ ይችላል። ጤንነታቸውም ታይቶ ማለት ነው።
አሁንም ሆስፒታል ናቸው?
አዎ፣ በሆስፒታሉ የጨቅላ ህጻናት።
እንደዚህ አይነት ሁኔታዎች እናት ነፍሰ ጡር ሳለች የሚታወቁ ናቸው?
አዎ፣ እናት ነፍሰ ጡር እያለች ሊታዩ የሚችሉ ናቸው። Specially ከመጀመሪያው 3 ወር እርግዝና ከተፈጠረ ጊዜ ጀምሮ በአልትራሳውንድ መንታ መሆናቸው ተለይቶ ተጣብቆ ነው ያሉት፣ የተለያዩ ናቸው ብሎ ማየት ይቻላል። ነገር ግን በጣም ካደጉ በተለይ 7 ወር እንደዚህ ካለፈ በኋላ ያው መለየቱ በአልትራሳውንድ ብቻ ምናልባት ተጣብቀዋል፣ የተለያዩ ናቸው ብሎ ማለት ሊከብድ ይችላል። ተጨማሪ ምርመራዎች እንዲሁም MRI ን አድርጎ exactly ተጣብቀዋል፣ የተለያዩ ናቸው፣ ተጣበቁስ የትኛው የሰውነት ክፍላቸው ነው እንደዛ ያለው የሚለው መለየት ይቻላል።
ልጆቹ 4 ቀን ሆኗቸዋልና እስካሁን ድረስ ባለው ሁኔታ በህይወት የመቆየት እድል አላቸው ወይስ ጤናቸው አስጊ የሚባል ሁኔታ ላይ ነው?
እስካሁን ባለው እንትን ያው ጥሩ ነው የጤንነታቸው ሁኔታ፣ ኦክሲጅን ላይ ነው ያሉት። ያው ከዚህ በኋላ የታየ የሚሄድ ነው።
እናቲቱስ ደህና ናት?
አዎ፣ እናቲቷም ደህና ነው ያለችው። ዛሬ ያው ኦፕሬሽን የተሰራው ከ4 ቀን በፊት ነው።
ብዙ ጊዜ የተለመደ አይደለም ብለውኛል። ይሄና ምናልባት በአካል ደህና ብትሆንም የመደናገጥ ነገር ሊኖር ይችላልና እንደዛ አይነት ስሜት አለ ወይ?
አዎ፣ እንደዛ አይነት ነገሮች አሉ። ያው እዚህ ሆስፒታል አሁን ለመጀመሪያ ጊዜ exactly እንደዚህ አይነት case ማለት ነው። ሰው ያው እንደምታውቂው አይቶት የማያውቅ ነገር ነው። ለእሷም ቢሆን surgery ውን ከመግባታችን በፊት እንደዚህ አይነት ነገር እንዳለ ነግረናት ነበር። ግን ከተወለደ በኋላ more አለማመኑና ከባድ የመሆኑ ነገር አለ።
ተጨማሪ ሕክምና እንደሚያስፈልግ ነግረውኛል። ያንን ለማድረግ ግን ቤተሰቡ አቅም እንደሌለውም ነግረውኛልና ዜናውም ማህበራዊ ሚዲያ ላይ ስላለ ትብብር ለማድረግ ፈቃደኝነት ያሳየ ሰው አካል አለ ወይ?
እንግዲህ አሁን more ተጨማሪ በተለይ ምርመራዎቹ ታይቶ ምንድን ነው ያለው ነገር፣ ወደፊት የመኖር እድላቸው እንዴት ነው የሚለውን ነገር ለመወሰን ያው አንቺ እንዳልሽው አብዛኞቹ ሰዎች አይተውታል። እስካሁን የደረሰኝ personally approach ያደረገ ሰው የለም። ምናልባት በዩኒቨርሲቲ ወይም ደግሞ በሆስፒታሉ በኩል ያለ ነገር ዛሬ አላውቅም። ከጠዋት ግን ምንም አዲስ ነገር እንደሌለ ነው።
አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። ወደ አጫጭር ዜናዎች እንሻገር። የታላቁ ህዳሴ ግድብ ሶስተኛ ዙር የውሃ ሙሌት ተጠናቆ በግድቡ አናት ላይ ውሃ መፍሰስ መጀመሩ ተገልጿል። የሁለተኛ የኤሌክትሪክ ኃይል ማመንጫ ተርባይንም ስራ ጀምሯል። ህንዳዊው ጠበቃ በባቡር ትኬት ላይ የተጣለበትን የ13 ብር የዋጋ ጭማሪ በመቃወም ከ22 ዓመት የፍርድ ቤት ክርክር በኋላ አሸነፈ። ጆንሰን ኤንድ ጆንሰን ከሚቀጥለው ዓመት ጀምሮ በመላው ዓለም የህፃናት ፓውደር ማምረትና መሸጥ ለማቆም ወሰነ። በ10 ሺዎች የሚቆጠሩ ሴቶች በምርቱ ያለው ታልክ ንጥረ ነገር ለማህፀን ካንሰር እንዳጋለጣቸው ከሰዋል። በአሜሪካ የጦር መሳሪያ የታጠቀ ግለሰብ የኤፍቢአይ ህንፃን ጥሶ ለመግባት ሲሞክር በተከፈተበት ጥቃት መገደሉን ባለስልጣናት አሳውቀዋል። ዜናዎቹ እኚሁ ናቸው። ቅዳሜ፣ እሁድና ሰኞ በሚካሄዱ የእንግሊዝ ፕሪምየር ሊግ ጨዋታዎች ምን ይጠበቃል? የቢቢሲው ክሪስ ሱቶን እንደሚከተለው ገምቷል።
ነገ ከሚደረጉ ጨዋታዎች እንጀምር። አስቶን ቪላ ከኤቨርተን። ኤቨርተኖች ለአዲሶቹ ፈራሚዎቻቸው ኮነር ኮዲና አማካዩ አማዱ ኦናና የመሰለፍ ዕድል መስጠት አለባቸው። በቸልሲ ሲሸነፉ የአጥቂ ችግር እንዳለባቸው ታይቷል። የክሪስ ሱቶን ግምት 1-1 እንደሚወጡ ነው። አርሰናል ከሌስተር። ዘንድሮ ምንም ተጫዋች ላላስፈረሙት ሌስተሮች ነገሮች ጥሩ አይመስሉም። ባለፈው ሳምንትም 2-0 ከመምራት አቻ ተለያይተዋል። በተቃራኒው አርሰናል ቤት ነገሮች አልጋ ባልጋ ይሆኑ ይመስላል። ደጋፊዎች ቡድናቸው ዘንድሮ ሊያስመዘግብ በሚችለው ውጤት ከወዲሁ አዎንታዊ ተስፋን ሰንቀዋል። የክሪስ ሱቶን ግምት አርሰናል 2፣ ሌስተር 1። ክሪስ ሱቶን ማንቸስተር ሲቲ በርንማውዝን 6-0 እንደሚያሸንፍ ገምቷል። ሳውዛምፕተን ደግሞ ሊድስን 2-1 ያሸንፋል ብሎ ገምቷል። ወልቭስና ፉልሃም 1-1 አቻ ይወጣሉ ብሎም ገምቷል። ነገ የሚጠበቀው ሌላው ጨዋታ ብሬንትፎርድ ከማንቸስተር ዩናይትድ ነው። እንደ ሌላ ጊዜ ቢሆን በብራይተን ከደረሰበት ሽንፈት በኋላ ማንቸስተር ዩናይትድ ምላሽ እንደሚሰጥ እገምታለሁ። አሁን ግን አይመስለኝም፣ ምክንያቱም ቡድኑ ብዙ ቀዳዳዎች አሉት ይላል ክሪስ ሱቶን። ብሬንትፎርድ ማንቸስተርን 3-0 እንደሚረታም ገምቷል። እሁድ ቸልሲና ቶተንሃምን ያገናኛል። ቸልሲ ከቶተንሃም ጋር መጫወትን ይመቸዋል። ባለፈው ዓመት ብቻ አራት ጊዜ ቶተንሃምን አሸንፏል። ይሁን እንጂ ቶተንሃሞች ከሳውዛምፕተን ጋር በነበራቸው ጨዋታ አጥቂ ስፍራቸው አስፈሪ ሆኖ ታይቷል። የክሪስ ግምት ቶተንሃም 2-1 እንደሚያሸንፍ ነው። ሰኞ ሊቨርፑል ክሪስታል ፓላስን ይገጥማል። ፓላስ በአርሰናል ሽንፈትን አስተናግዶ ነው የውድድር ዓመቱን የጀመረው። በዚህ ሳምንትም ነገሮች ቀላል አይሆንላቸውም። ባለፈው ሳምንት ከፉልሃም ጋር ነጥብ መጣላቸው በማሰብ ሊቨርፑሎች በዚህ ጨዋታም ነጥብ ይጥላሉ ብሎ መጠበቅ አይቻልም። ስለዚህም ሊቨርፑል 4-0 እንደሚረታ ክሪስ ሱቶን ገምቷል።
አድማጮቻችን፣ እንግዲህ ለዛሬ ያልነውን አጠናቀናል። ተጨማሪ መረጃ በድረገጻችን www.bbc።